ሰላም ሰላም፣ ጤና ይስጥልኝ። በጣም የምወዳችሁና የማከብራችሁ የ YouTube channel ተከታታዮች እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ብዝት ይበልልኝ። ውድ ኢትዮጵያውያን እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ያለሁ ደህና፣ እግዚአብሔር ይመስገን። ክብሩ ይስፋ ለአንዴ ደህና ነኝ። እና ያው ዛሬ የመጣሁት እንደ ማንኛውም ኢትዮጵያዊ በተፈጠረው ነገር በጣም አዝኛለሁ። በየመን ላይ በኢትዮጵያውያን ላይ የተፈጠረው ግፍና በደል፣ ጭፍጨፋ እጅግ ዘግናኝ፣ ያማን፣ ያሳዝናል እና በጣም ነው የሚያመው። እኛ ኢትዮጵያውያን እኔ ምን እንደምላችሁ አላውቅም። ብቻ እግዚአብሔር ምሕረቱን ይስጠን ነው የምለው። መልሱ ከእግዚአብሔር ነው ነው የምለው። በደላችን ግፋችን በዝቷል እና በእኛ ላይ መከራ እየተፈራረቀብን ይገኛል ማለት ነው። ይህንን መከራ አንድዬ ብቻ ነው ምሕረት ሊሰጠን የሚችለው ብዬ ነው የማምነው። እና እኛ ስንባላ፣ ዘር ከዘር ስንከፋፈል፣ ሃይማኖት ለሃይማኖት ስንባላ፣ አንተ እንደዚህ እኔ እንደዚህ እናንተ እንደዚህ እያልን እርስ በራሳችን ስንባላ ስንፏከስ፣ አንድ ሰው ራሱን ካላከበረ ሌላ ሰው ሊያከብረው አይችልም። መጀመሪያ እኛ ልንከባበር አልቻልንም። ራሳችንን ልናስከብር አልቻልንም። ስለዚህ በየመን በተፈጠረው ግፍ በጣም አዝኛለሁ። እንደ አንድ ኢትዮጵያዊ፣ እንደ ሰው፣ እንደ ኢትዮጵያዊ ብቻ ሳይሆን እንደ ሰው የሰው ልጅ የማይገባ ግፍና መከራ በእኛ ላይ ደርሶብናል ማለት ነው። በኢትዮጵያውያን ላይ ያማል። እና እኔ ምን እንደምላችሁ ብቻ አላውቅም። እኛ እስከ መቼ ነው መሰደድ? ኢትዮጵያውያን በሀገራችን ላይም ይሄ የመን ነው። በሀገራችን ላይ በቀያችን ላይ የስብታችን በተቀበረው ላይ ከአንዱ ሰፈር ወደ አንዱ እየተፈናቀልን፣ አንዳችን በአንዳችን ላይ እየተነሳን፣ አንዳችን በአንዳችን ላይ እየተነሳን፣ አንዳችን አንዳችንን መጤ እያደረግን፣ አንዳችን ለአንዳችን ስደተኛ እያደረግን ልንስማማ አልቻልንም፣ እርስ በራሳችን ማለት ነው። እዛው እንኳ ኢትዮጵያ ውስጥ ማለት ነው። ስለዚህ አሁንም ቢሆን አንድ ሰው አሁን ለምሳሌ እኔ ራሴን ካላስከበርኩኝ ማንም ሊያከብረኝ አይችልም። እኛ ግን እርስ በራሳችን ከመብላላት ውጪ፣ አንዳችን በአንዳችን ከመነሳት ውጪ፣ አንዱ ለአንዱ መጤ ከማድረግ ውጪ ይሄ የኔ ነው፣ ይሄ አንተ መጤ ነህ፣ ይሄ የኔ ሀገር ነው፣ ይሄ የኔ ሰፈር ነው እያልን በሰፈርና በዘር በሃይማኖት ተከፋፍለን እርስ በራሳችን ስንባላ የሌላው አይደንቅም ማለት ነው። የሌላው አይገርምም። እና እኛ ኢትዮጵያውያን በሰው ሀገር ላይ አንተ ሙስሊም ነህ ወይም አንተ ክርስቲያን ነህ፣ አንተ አማራ ነህ፣ አንተ ትግሬ ነህ አልተባልንም። በጃምላ ስንጨፈጨፍ እኛ ምንድነን? ኢትዮጵያውያን ነን። ስለዚህ ከዘር ሃይማኖት፣ ከዘርና ከጎሰኝነት ኢትዮጵያዊነት ይበልጣል። አሁንም ቢሆን እርስ በራሳችን ልንዋደድ፣ ልንፋቀር፣ ልንከባበር ይገባናል። ራሳችን እንከባበር፣ እንፋቀር፣ አንዳችን ለአንዳችን ጌጥ እንጂ፣ አንዳችን ለአንዳችን ውበት እንጂ፣ አንዳችን ለአንዳችን ጥላት እስከ መቼ ነው ጥላት ሆነን የምንኖረው? ይህንን አይተው የሌላ ዜጋም እንደዚህ በጃምላ ገለውናል ማለት ነው። እስከ መቼ ነው እኛ እንደዚህ ተገፍተን የምንኖረው፣ ተገለን የምንኖረው? መቼ ነው የኛ መከራ የሚያበቃው? የኛ ግድያ የሚያበቃው መቼ ነው? የኛ ስቆቃ? እኔ መልሱን ከፈጣሪ ነው እንጂ ይህን ምህረት ሊሰጠን የሚችለው ፈጣሪ ነው እንጂ እኔ ሰው ነው ብዬ አላምንም። ውድ የሀገሬ ልጆች ሆይ፣ በየመን በደረሰው በኢትዮጵያውያን ላይ በጅምላ በቦምብ በጋዩት በሞቱት ኢትዮጵያውያን እጅግ በጣም አዝኛለሁ፣ ተሰምቶኛል። እንደ ኢትዮጵያዊም ብቻ ሳይሆን እንደ አንድ ሰው በዛ ለማዘን ኢትዮጵያዊ ብቻ መሆን አይጠበቅም። ሰው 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 ብቻ ያዝናል። እና እስኪ አሁን ከሞቱት አንተ ሙስሊም፣ አንተ ክርስቲያን ነህ ወይም አንተ አማራ፣ አንተ ትግራይ ተብለናል አልተባልንም። ኢትዮጵያውያን ነው የተባልነው። ውድ ኢትዮጵያውያን ወይ እባካችሁ አሁንም ቢሆን እንደ ድሯችን እንከባበር፣ እንፋቀር፣ እንዋደድ። አንዳችን ለአንዳችን መጤ አድርገናል። አንዳችን ለአንዳችን ጥላት አንሁን። እዛው ከሀገራችን ላይ አንሰደድ። እኔ የየመኑ የሌላውም አይደንቀኝም፣ አይገርመኝም። እዛው ኢትዮጵያ ውስጥ እየተፈጠረ ባለው አንዳችን እንደ አንዳችን መጤ፣ አንዳችን እንደ ባላባት ሆኖ የመታየቱ ነገር ቢያበቃ ይሻላል። ይሄ ግፍ እስከ መቼ ነው? ይሄ መከራ እስከ መቼ ነው? እና እባካችሁ እንመለስ። አሁንም ቢሆን እባካችሁ ተመለሱ። እባካችሁ ከጎጠኝነት ኢትዮጵያዊነት ይበልጣል። ከዘረኝነት ኢትዮጵያዊነት ይበልጣል። አንዳችን የአንደኛውን ሃይማኖት አኩስሰን የአንደኛውን ሃይማኖት ከፍ አድርገን ወይም የአንደኛችንን ዘር ከፍ አድርገን የአንደኛችንን እንትን ይሄ ዘር ነው ያላችሁት ብሔር ማኩሰስና ማለት ይሄ ይቅር። ሰው ነን እኛ። ልንከፋፈል ማንም ሊከፋፍለን አይችልም። ስለዚህ ይሄ ግፍና መከራ ሊያቆም የሚችለው እኛ ስንመለስ ብቻ ነው። ኢትዮጵያውያን ሆይ ከትንሽ እስከ ትልቅ ከወጣት እስከ አዛውንቶች እንመለስ ወደ ፈጣሪ፣ ባካችሁ ተመለሱ። እባካችሁ ተመለሱ። እኔ ሌላ ልላችሁ አይደለም የመጣሁት። በጣም አዝኛለሁ፣ ልቤ ተሰብሯል። እንደ ኢትዮጵያዊ ብቻ ሳይሆን እንደ ሰው፣ ኢትዮጵያዊ ብቻ ሳይሆን እንደ ሰውም ጭምር ማለት ነው። የሆነ ሀዘን ለማዘን ሰው መሆን ብቻ በቂ ነው፣ እንደ ሰው ማለት ነው። እና እንደ ኢትዮጵያዊ በእኛ ላይ የተፈጸመው ግፍና መከራ፣ በኢትዮጵያውያን በእስረኞቹ ላይ የደረሰው ግድያ፣ በቦምብ መጋየት ያማል። ለሞቱት ነፍስ ይማር፣ ለወዳጅ ለዘመዶቻቸው መጽናናትን እመኛለሁ። በአጠቃላይ ለኢትዮጵያውያን መጽናናትን ይስጣችሁ። እንከባበር፣ እንዋደድ፣ እንፋቀር ነው የምለው እኔ። አሁንም እንመለስ። የውጩን ተውትና በሀገራችን ላይ ተስማምተን እንኑር። እርስ በራሳችን እንስማማ።
ለማለት እፈልጋለሁ። ስላዳመጣችሁኝ አመሰግናለሁ። ለሞቱት ነፍስ ይማር፣ ከልብ አዝኛለሁ። እግዚአብሔር ነፍሳቸውን በአጸደ ገነት ያኑረው። ኢትዮጵያውያን መጽናናትን እመኛለሁ። አመሰግናለሁ።